በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። በእግዚአብሔር ቸርነት ሰሙነ ሕማማትን ከጀመርን ዕለተ ሰኞና ዕለተ ማክሰኞን ጨርሰን ዕለተ ረቡዕ ላይ ተገናኝተናል። ሰሙነ ሕማማቱን ያለ ሕመም ያለ ድካም አስፈጽሞ ለብርሃነ ትንሣኤው እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ በሰሙነ ሕማማት የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የደረሰበትን ሕማም የደረሰበትን ስቃይ እያሰብን እየወደቅን እየተነሳን በዚህ ሳምንት አብዝተን የምንማጸንበት ሳምንት ነው። እግዚአብሔር በረዳን መጠን ግብረ ሕማማቱን እያደመጥን ጸሎት አብዝተን በቀን አንድ ጊዜ ተመግበን ለብርሃነ ትንሣኤው እንዲያበቃን የምንለማመንበት እግዚአብሔርን የምንማጸንበት ሰሙን ነው። አሁንም እግዚአብሔር ያለ ድካም ያለ ሕመም በሰላም ለብርሃነ ትንሣኤው ያድርሰን። እንደ እግዚአብሔር መልካም ፈቃድ የሰሙነ ሕማማት ዕለተ ረቡዕ ስያሜና በውስጡ ደግሞ ቤተ ክርስቲያን የምታስተምረውን አጠር አድርገን እናቀርብላችኋለን። ለአባቶቻችን ለመምህራነ ወንጌል ምስጢርን የገለጠ ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። እንግዲህ የሰሙነ ሕማማት ዕለተ ረቡዕ ሦስት አበይት ጉዳዮች ተፈጽመውበታል። በቅዱስ ማቴዎስና በቅዱስ ማርቆስ አመዘጋገብ መሠረት በዕለተ ረቡዕ የተፈጸሙትን ሦስት አበይት ነገሮችን ተመዝግበው እናገኛቸዋለን። አንደኛ፣ የካህናት አለቆች፣ የሕዝብ ሽማግሌዎችና ጸሐፍት ፈሪሳውያን በጌታችን ላይ የተማከሩበት ዕለት ነው። ሁለተኛው በስምዖን ዘለምጽ ቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ሳለ አንዲት የተጸጸተች ሴት፣ አንዲት ንስሐ የገባች ሴት፣ አንዲት ስራዋ ያሳፈራት አምላኳን እየበደለች መሆኑ የገባት ሴት ሽቱ ገዝታ የቀባችበት ዕለት ነው። ሦስተኛው ከዳተኛው ይሁዳ ጌታችንን አሳልፎ ለመስጠት ከጸሐፍት ፈሪሳውያንና ከካህናት አለቆች ዘንድ 30 ብር ለመቀበል የተስማማበት ዕለት ነው። የካህናት አለቆችና የሕዝብ ሹማምንት በጌታችን ላይ በዚህ ዕለት ይሙት በቃ ለመወሰን የተሰበሰቡበት ሲሆን ይህ ሸንጎ ሲንሃድሪየም ይባላል። በዚህ ሸንጎ ላይ በአብዛኛው የተሰየሙት ሰዱቃውያን ሲሆኑ፣ ሌሎቹ ደግሞ ጸሐፍት ፈሪሳውያን ነበሩ። ሸንጎው በአጠቃላይ 72 አባላት የነበሩት ሲሆን የሚመራውም በሊቀ ካህናቱ በቀያፋ ነበር። በዕለቱ ጌታችን ኢየሱስ ክርስቶስን እንዴት ይዘው እንደሚገሉት አይሁድ በዚህ ሸንጎ ሲያወጡ ሲያወርዱ መላ ሲፈጥሩ መክረዋል። በዚህ ሰዓት ከዳተኛው ይሁዳም ወደ ጸሐፍት ፈሪሳውያን ዘንድ መጥቶ የካህናት አለቆችን በጌታችን ላይ የነበራቸውን ጥላቻ ያውቅ ስለነበረ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ በማለት ጌታችንን አሳልፎ ሊሰጣቸው እንደሚችል ተስማምቷል። ጌታችን ለስም አጠራሩ ክብር ይግባውና በመዋዕለ ስብከቱ ሲያስተምር በነበረበት ወቅት የአስቆሮቱ ይሁዳ ከምዕመናን ለሚገባው ገንዘብ ሰብሳቢ ወይንም አቃቤ ነዋይ ነበር። ገንዘብ ቤት ነበረ። ከሚሰበስበው ሙዳየ ምጽዋት ለግል ጥቅሙ እየቀረጠ የማስቀረት የእጅ አመል ነበረበት። ይሁዳ በገንዘብ ፍቅር እንደሚቃጠለው ድብቅ አመሉ ጎልቶ የወጣው ጌታችን በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው ውድ የሆነ ሽቱ በቀባችው ጊዜ ነበረ። ምክንያቱም በዛች ዕለት ይሁዳ የተቃውሞ ድምፅ ካሰሙት አንዱ እርሱ ነበረ። ምን ነበር ያለው? ይህ ሽቱ ተሽጦ ለድሆች ቢሰጥ መልካም ነበረ በማለት ሐሳብ አቅርቦ ነበረ። ነገር ግን ያቀረበው ሐሳብ አባቶች በብሂላቸው እንደሚሉት አዛኝ መሳይ ቅቤ አንጓች፣ አዛኝ መሳይ ቅቤ አንጓች እንደሚባለው ነበረ። ሽቱ ሲሸጥ የሚያገኘው ጥቅም ነበረ። ሽቶው በጌታችን እግር ስር ከፈሰሰ ለእርሱ የሚተርፈው ምንም ነገር የለም። ይሁዳ ተቆርቋሪ መስሎ ያቀረበው ሐሳብ ተቀባይነት በማጣቱም በማኩረፍ ይህንኑ ኩርፊያውን በቀጥታ ከካህናት አለቆች ዘንድ ሄዶ ሽቱ ቢሸጥ ያገኝ የነበረውን 30 ብር ለማካካስ ጌታችንን በ30 ብር ለመሸጥ ተዋዋለ። ይሄ በሰሙነ ሕማማት በዕለተ ረቡዕ የተፈጸመ ታሪክ ነው። ይህ ሽቱ ዋጋው 300 ብር ስለነበረ ከ300 ብር ከ10 አንድ ሲወስድ 30 ብር ያገኝ ነበረ። ይሄ ስለቀረበት አኩርፎ ተበሳጭቶ ወደ ካህናት ሸንጎ ሄዶ ጌታችንን አሳልፎ ቢሰጣቸው 30 ብር እንደሚሰጡት ሲነግሩት በዚህ ተዋዋለ። ይህ ታሪክም በሦስቱ ወንጌላት ውስጥ በሚከተለው ምዕራፎች ተመዝግቦ እናገኘዋለን። በማቴዎስ ወንጌል ምዕራፍ 26 ከቁጥር 3 እስከ 16፣ በማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11፣ እንዲሁም በሉቃስ ወንጌል ምዕራፍ 22 ከቁጥር 1 እስከ 6 ላይ ሰፍሮ እናገኘዋለን። የአስቆሮቱ ይሁዳ እንደ ሌሎች ሐዋርያት ከጌታችን የተማረ ነበር። በረከተ ኅብስቱን ከእጁ ተቀብሎ የተመገበ ነበር። ልዩ ልዩ ተአምራት በጌታችን እጅ ሲደረጉ እነዚህን ሁሉ የተመለከተ ነበር። ጌታችንም ከሌሎች ሐዋርያት ሳይለየው እግሩን አጥቦታል። ከዳተኛው ይሁዳ ግን ለሐዋርያነት የጠራውን ተንበርክኮ እግሩን ያጠበውን ጌታ ለሞት አሳልፎ ሰጥቷል። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት ተብሎ በማቴዎስ ወንጌል በምዕራፍ 26 ቁጥር 24 ላይ እንደተጻፈ በይሁዳ ላይ ይሄ ሁሉ ሆነ። ሌሎች ሐዋርያት ከጌታችን ዘንድ ፍቅሩን ገንዘብ ሲያደርጉ፣ ይሁዳ ግን እርግማንን ነበር ያተረፈው። ገንዘብ የኃጢአት ስር ነው ተብሎ እንደተነገረ የኃጢአት ስር የተባለው ገንዘብ የክርስቲያኖችን ሕይወት ያዳክማልና ምዕመናን እንደ ይሁዳ በገንዘብ ፍቅር እንዳንወድቅ መጠንቀቅ ያስፈልገናል። ሰው ይህን ዓለም ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሎ የተነገረው ቅዱስ ቃልን ልብ ማለት ይጠቅመናል። ክርስቲያን ነን በማለት የክርስትናውን ስም በመያዝ እምነታቸውን የቆሙበትን ዓላማ ባለመገንዘብ የሚለውጡ ሰዎች ዛሬም እንደ ይሁዳ ጌታችንን እየሸጡት እንደሆነ ሊገነዘቡት ይገባል። ለድሆች መመጽወት ክርስቲያናዊ ግዴታ ነው። ዳሩ ግን በድሆች ስም የሰውን ገንዘብ ለግል ጥቅም ማዋል እጅግ የከፋ ኃጢአት ነው። እንደዚህ አይነት ሰዎች ለገንዘብ ብለው ድሆችን ለረሃብ፣ ለችግር፣ ባልንጀራቸውን ለመከራና ለሞት አሳልፈው ሲሰጡ ምንም አይጸጽታቸውም። እውነተኛ ክርስቲያኖች ግን ሕይወታችንን ለገንዘብ ፍቅር ሳይሆን ለእምነታችንና ለባልንጀራችን አሳልፈን መስጠት ነው የሚኖርብን። በፍቅረ ነዋይ ተጠምደን ሰዎችን አሳልፎ በመስጠት ለአይሁዳዊ ሸንጎ ምቹ ሆነን መገኘት እንደሌለብን ከዚህ ታሪክ እንገነዘባለን። ዛሬ የምድራችን ገዢ፣ የምድራችን አስተዳዳሪ፣ የምድራችን ንጉሥ ገንዘብ ነው። በገንዘብ እንዳንታለል፣ በገንዘብ ከክርስትና እንዳንጎል፣ በገንዘብ አምላካችንን እንዳንበድል ራሳችንን መጠበቅ ያስፈልገናል። በሰሙነ ሕማም ጌታውን ያህል በሰሙነ ሕማም ይሁዳ ጌታውን አሳልፎ ነው የሰጠው። ሁላችሁ እንደምታውቁት በጌታችን ላይ የደረሰውን መከራ የሆነውን ይሁዳ ካየ በኋላ ገንዘቡን ሊመልስላቸው እንደፈለገ ተመልሶ ሄዶ እንዳናገራቸውም እናውቃለን። ነገር ግን የፈሰሰ ውሃ አይታፈስም ወገኖቼ። የአይሁድ ሸንጎም ገንዘብህን ለራስህ ውሰድ፣ እኛ የምንፈልገውን አግኝተናል፣ አንሰማህም ነበር ያሉት። እሱም ያ የጓጓለትን ገንዘብ ያ ቀረብኝ ብሎ ያኮረፈበትን ሳይጠቀምበት ከአይሁድ ሸንጎ ፊት በትኖ ራሱን ለማጥፋት እየሮጠ ነው የሄደው። ገንዘብ ሕይወትን ያህል ነገር ያሳጣል። ገንዘብ ከአምላክ ከእግዚአብሔር ይለያል። በገንዘብ ፍቅር ከተጠመድን ገንዘብን ገንዘብ ብለን ነው ልንጠቀምበት የሚገባው። ውድ ክርስቲያኖች፣ በሰሙነ ሕማም ዕለተ ረቡዕ ቤተ ክርስቲያን ይህንን በመዘከር ለተከታዮቿ ለአማኞቿ እንዲህ ታስተምራለች። ከዚህ ታሪክ የምንማረው በምንም ውስጥ ብናልፍ፣ በምንም ሁኔታ ውስጥ ብንሆን አምላካችንን አሳልፈን እንዳንሰጥ፣ በገንዘብ ፍቅር እንዳንጠመድ፣ ለታመነልን አምላክ ታምነን እንድንኖር ያስፈልጋል። እግዚአብሔር አምላክ በሰማነው ቃል ጸንተን እንድንገኝ ብሎም 30፣ 60 አሊያም 100 ያማረ ፍሬ አፍርተን መንግሥቱንና ጽድቁን እንድንወርስ የአምላካችን ቅዱስ ፈቃድ ይሁንልን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲተ አምላክ በምልጃዋ አትለየን። ጻድቃን፣ ቅዱሳን፣ ሰማዕታት፣ ደጋግ እናቶችና አባቶች በረድኤታቸው ከእኛ አይለዩ። ወስብሐት ለእግዚአብሔር። ይቆየን።